ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ በዚህ ሰዓት የሚቀርብልን ተወዳጁ ዝግጅታችን የቅዱስ ቂርቆስ መርሃ ግብራችን ነው። ታዲያ ልጆች፣ በዚህ መርሃ ግብራችን ላይ እኛን ሕጻናት የሚያስተምሩ፣ የሚጠቅሙ፣ ቁም ነገር ያስጨብጣሉ ያልናቸውን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከመጽሐፍ አንብበን የተረዳናቸውን የተለያዩ ዝግጅቶችን ይዘንላችሁ ቀርበናል። ሁሉንም አሰናድተን በቅደም ተከተል የምናቀርብላችሁ ይሆናል። መርሃ ግብሩን በመምራት እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የምቆየው እኔ ሩት እንድሪያስ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ሕጻናትና ወላጆች፣ እንግዲህ ሁላችንም እንደምናውቀው ታላቁ ጾም አብይ ጾም ነገ ማለትም የካቲት 21 ይገባል። ታዲያ ልጆች፣ ይህ የአብይ ጾም ከሰባቱ አጽዋማት መካከል አንዱ ነው። እንዲሁም እኛ ኦርቶዶክሳውያን ደግሞ ከ7 ዓመት በላይ የሆንን ሁላችንም ይህንን ጾም እንዲሁም ሌሎች አጽዋማትን መጾም ይኖርብናል። ይህንንም ቤተክርስቲያናችን ታስተምረናለች። ይህንን በተመለከተ ደግሞ ባለፈው ያቀረብንላችሁን ጾም የተሰኘ ግጥም በድጋሚ እናቀርብላችኋለን። እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንዴት ናችሁ? ስሜ ትዕግስት አቤት ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ጾም። ጾም ለመጀመር መልካም ስራ ለመታረቅ ከአምላክ ጋር በከንቱ አትድከሙ፣ ጾም ነው ቁልፉ። ልጆች ንቁ፣ ሁሌም በርቱ፣ አትስነፉ። ጾም ማለት በስራ ሲተረጎም መራብ መጠማት ብቻ አይደለም፣ ማፍቀር መራራት ነው ለሁሉም። አፍ ይጾማል እጅና እግርን ጨምሮ፣ ፈጽሞ ይርቃሉ ከክፉ ነገር ዓይንና ጆሮ። መጠን አለው የክርስቲያን የተሰጠው ከአምላኩ፣ የሰው ሳይፈልግ የሚኖር በልኩ። ያለውን የሚያካፍል የተራበን አጥጋቢ፣ አይጠቅምም መሆን በጾም ቆጣቢ። አብረው አይሄዱም ጾምና ቁጠባ፣ መስጠትና መበተን ይለያያሉ ግራ እንዳንጋባ። ካለን ስንሰጥ በቸርነት በልግስና፣ ስንጾም ደግሞ በፍቅር በትህትና። ጾም ማለት የነፍስን ቁስል የምትፈውስ፣ ጠላትን ድል አድራጊ ኃጢአትን የምትቀንስ። ባጠፋነው ራሳችንን እንውቀስ፣ ንስሐ ገብተን ወደ ፈጣሪ እናልቅስ። በስግደት እንደ አቅማችን እንትጋ፣ በጸሎት እንበርታ ከፈጣሪ አለው ዋጋ። እግዚአብሔር ነው ያስተማረን ቅዱሳን ናቸው ኑረው ያሳዩን፣ ጾመው እንድንጾም የነገሩን። እኛም እንድንቀደስ የቅዱሳንን መንገድ እንከተል። ስለዚህ እንጹም ከክፉ ነገር እንከልከል። ስለዚህ እንጹም ከክፉ ነገር እንከልከል። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።
ተከታተላችሁ ልጆች? ጎበዞች። ከግጥሙ እንዴት መጾም እንዳለብንና በጾም ጊዜም ለድሆችና ለተቸገሩ ሰዎች መራራትና መርዳት እንዳለብን ተምረናል። እንዲሁም ሌሎችንም ትምህርቶችን ተምረናል። ይህን ግጥም ላቀረበችልን ለእህታችን ትዕግስት አብዮት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ልጆች፣ እኛ ኦርቶዶክሳውያን ለተቸገሩ ሰዎችና ለድሆች መርዳትና መመጽወት አለብን። ይህንንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ከሱ እግር ስር ደግሞ ቁጭ ብሎ የተማሩ ሐዋርያት ሰብከዋል። ሐዋርያን አበው ደግሞ በቃልም በተግባርም እያስተማሩን ዛሬ ላይ ደርሰናል። ስለዚህ ልጆች፣ እኛም ደግሞ ለተቸገሩ ሰዎች መርዳት ይኖርብናል። ጌታችን ሲረዳ ለኃጢአተኛውም ለጻድቃኑም ሳያዳላ፣ ሃይማኖት ላለውም ሃይማኖት ለሌለውም ደግሞ ሳያዳላ ሰጥቷል። እኛም ደግሞ ዘር፣ ብሔር፣ ቀለም፣ ሃይማኖት ሳንለይ ለተቸገረ ሰው ሁሉ መርዳት ይኖርብናል ማለት ነው። አሁን በመቀጠል አምላካችን እግዚአብሔርን በመዝሙር እናመሰግናለን። ወደ እሱ እንሂድ።
ከመዝሙሩ ተመልሰናል። የበገናውን ዝማሬ ላቀረቡልን ለእህቶቻችንና ለወንድማችን እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን።